ወጣን ወረድን፣ ተቸገርን፣ ተመኘን፣ ተሳቀቅንም፣ ሳቅንም፣ ፈለግንም፣ አገኘም ሁሉም እንዳመጣጡ ያልፋል። ከአራቱም አቅጣጫ እንደ ድንቢጥ በረን የቃረምነው ምስል ወገለጻ አይናችሁ ስር ለማድረስ እነሆ ደፋ ቀና ያለበት መሰናዶ እነሆ በረከት ልንል መጥተናል። ሰላምታውን አልዘነጋሁም። እንዴት አላችሁልኝ? ወንድማችሁ ካፊያው ዘመህር ነኝ። ቪዲዮውን ከመጀመራችሁ በፊት like አድርጋችሁ እንድትጀምሩ አበረታታለሁኝ። ለቪዲዮ ለቻናሉ አዲስ የሆናችሁ ደግሞ subscribe button ኗን ተጫኗት። Subscribe ማድረግ የሰከንድ ተግባር እና ቤተሰብ እንድትሆኑ በአክብሮት እየጠየቅኩኝ ቀጥታ ወደ ዛሬው ቪዲዮ እናልፋለን። እናንተ ብቻ ተከተሉን።
እነሆ ልወዘወዘው በእግሬን ጀምረናል። እንግዲህ በዝናብ ነው እንግዲህ ሌሊቱን ሙሉ ዝናብ እየጣለ ነው ያደረው። እሱ ብቻ አይደለም፣ ከነጋ በኋላም እንግዲህ ዝናቡ አላቆመም። ጃንጥላ ይዤ ልወዘወዘው በእግሬ እላለሁኝ። አይዋ እንግዲህ አስፓልቱን አያችሁት። ይሄ በእርግጥ በዚሁ ቅርብ አካባቢ under construction ላይ ስለሆኑ ይመስለኛል። ውሃው እዩት፣ እዚህ ጋር ይሄ ውሃው እዩት፣ አስፓልቱ ውሃው ወርዶታል። አሁንም ውሃ በአስፓልቱ ላይ፣ ይሄ ወደ ላይ ወደ መነን የሚወስደው መንገድ ነው። መነን ሽሮ ሜዳ የሚወስደው መንገድ ነው። እንግዲህ ልወዘወዘው በእግሬ በዚህ በክረምት እየተወዘወዝኩ ነው፣ ከዝናብ ጋር እየታገልኩ ነው። በዚህ ቪዲዮ ብቻ 19 ሺህ የነበረው subscriber 20 ሺህ እናመጣዋለን። ወዳጆቼ share አርጉት፣ share share አርጉት። በዚች ቪዲዮ ብቻ እስኪ 19,100 ምናምን ነው ያለው። ይሄ ቪዲዮ ሲለቀቅ እንግዲህ እናንተ ከተባበራችሁ፣ ለወዳጅ ዘመዶቻችሁ share ካደረጋችሁት ድፍን 20 ሺህ እንሞላለን። ያው የሚሰማ ስሜት አለ እንግዲህ ወግ ማዕረግ ነው። ፎክሎሪስቶች ወግ ማዕረግ የሚሉት አለ። አንድ ደረጃ ስታልፉ እሱ ነው እና 20 ሺህ ገባልኝ ማለት ራሱ ወግ ማዕረግ ነው። ይሄ እንግዲህ ቀጭን አስፓልት ነበረች። እኔ የምሄድበት ጋር በዚህ በቀኝ በኩል ጠቅላላ ቤቶች ነበሩ። ታስታውሱ ከሆነ ይሄ ከዚህ ጀምሮ ቤቶች ነበሩ። እዚህ ጋር እንግዲህ የነበሩ ቤቶች ታስታውሷቸዋላችሁ። ይቺ ቀጭኗ አስፓልት ድሮ ወደ ጊዮርጊስ ሲኬድ በዚች ነበር የሚኬደው። ይሄ የአዲስ አበባ ዩኒቨርሲቲ ነው። ፊት ለፊት የምታዩት ባዶ ቦታ የነበረ ነው። የድሮ የሚባል አይደለም፣ የቅርብ ጊዜ ነው። በፊት ወደ ጊዮርጊስ ስንሄድ በዚች ጋር ሄደን ወደ ግራ በዚህ በመስጊዱ ይሄ ያለ አይደል፣ በዚህ ቀጥታ ሄደን ያቺ መኪናዋ በምትሄድበት ዞረን ነበር የምንሄደው። በኋላ ይሄ ድልድዩ ተሰርቶ በአቋራጭ ሆነ። ይሄ መንገድ ሰፍቷል። በፊት በግራ በኩል ማሽኖቹ ባሉበት በኩል ሄደን ነበር ወደ ቀኝ የምንዞረው እና ወደ ቀጨኔ የሚወስደው መንገድ ቀጭን አስፓልት ነበረች። አሁን ሰፍቷል። የሰፋበት ምክንያት ደግሞ ድልድይ ተሰርቷል። ይሄ ፊት ለፊት የምታዩት መኪናው ላይ ያለው ድልድይ ተሰርቶ መንገዱ ሰፋ እንዲል ተደርጓል። በፊት ግን በማሽኗ ቀኝ በኩል አልፈን ነበር ወደ ቀኝ የምንሄደው። ይሄ ቀጥታ ወደ ቀጨኔ የሚወስደው መንገድ ነው። ከዛ ባሻገር ክበበ ፀሐይ የህፃናት ማሳደጊያ እዚህ አካባቢ ያደጋችሁ የኖራችሁ ታውቁታላችሁ። ክበበ ፀሐይ እንግዲህ የክቡር ዶክተር ሐዲስ ዓለማየሁ ባለቤት መኖሪያ ቤታቸውን ለበጎ ተግባር አውሎት የህፃናት ማቆያ ሆኗል። ይሄ የታጠረው ሞል ለሚሰራበት ነው። ታጥሯል። ገና ነው እንግዲህ construction ኑ በደንብ የጀመረ አይመስለኝም። ግን ስጦታ ሞል የሚባል እዚህ ጋር ይገነባል። ከሱ ስር እንግዲህ የወንዝ ዳር ልማት አለ። ይሄ የምታዩት ወንዝ ዳር ልማት ነው። ከሱ ጋር ተሳስሮ ነው እንግዲህ የመነን ከፊሉ አሳያችኋለሁ። በርቀት ደርግ ግቢ ሁሉ ይታያል። ፊት ለፊት የሚታያቸው የደርግ ግቢ አፄ ናሁር ትምህርት ቤት ነው። ያ ፎቁ የሚታያችሁ ከሱ ስር ደርግ ግቢ የሚባል ነበረ። እነሱ ሁሉ አሉ። ሳሙና ፋብሪካም በዚህ ወደ ላይ የነበረ ይመስለኛል። ይሄ እንግዲህ ያያችሁት በዚህ መልኩ ሰፍቷል። ቀጭን ነበረች። ወደዚህ ወደ ቀጨኔ ወደዚህ የሚሄዱ ሰዎች የሚሄዱት በቀጭኑ አስፋልት ያልፉ ነበረ። ይሄ ልጅቷ ያለችበት ወይ እኔ የምደርስበት ትልቅ አዲስ የተሰራው ድልድይ ነው። እንግዲህ ይሄ ድልድይ ነው። እስኪ ድልድዩ ላይ ወጣ ብለን እናየዋለን። Acrophobia ያለብኝ በእርግጥ acrophobia ያለበት ሰው ይላል ከፍታ ቦታ አይወዱም። ይሄ እንግዲህ ፊት ለፊት የምታዩት ይሄ የመነን አብዛኞቹ ቤቶች ተነስተዋል። ቅድም ያየኋችሁ ሞል አለ በቀኝ በኩል ያለው። ይሄ ደግሞ የምታዩት ፊት ለፊት ወንዙ እንግዲህ ገላግሌ ወንዝ ነው። በነገራችን ላይ ይሄ ገላግሌ ወንዝ ዙሪያውን የወንዝ ዳር ልማት እየለማ ነው። ፊት ለፊት እንግዲህ ደርግ ግቢ የነበረ ቦታ ታጥሯል፣ ፈርሷል፣ ይታያችኋል። አፄ ናሁር ትምህርት ቤት በርቀት አይናችሁ እስከቻለ ድረስ ማየት ትችላላችሁ። እንግዲህ እዩት፣ ዙሪያ ገባው ይህን ይመስላል። ውሃውም ክረምት ስለሆነ አሁን ትንሽ ሞላ ብሏል። ያው ያስታውቃል፣ አፈር ይዞ ነው የሚሄደው። ይሄም እንግዲህ እንደምታዩት በግንባታ ላይ ነው። ምንድን ነው አፈሩን ለመጠበቅ ይሁን ልክ bridge መሸጋገሪያ ነው የሚመስለው፣ ግን አፈሩን ለመጠበቅ ይመስላል። በዛ በኩል ያለው አፈሩን ለመጠበቅ ያልኳችሁ ለኮሪያዎች ለኮሪያ ዘማቾች መታሰቢያ ነው። እንግዲህ ኢትዮጵያና ኮሪያ የወዳጅነት በብዙ ነገር ትስስር አላቸው፣ በብዙ ነገር ይደጋገፋሉ። ይህም የሆነበት ምክንያት ኢትዮጵያኖች በኮሪያ በጦርነቱ ጊዜ ኢትዮጵያውያኖች ወታደሮች ለኮሪያ ሄደው በኮሪያ ዘምተው ተዋግተዋል። ስለዚህ ኮሪያም ይህንን በልቧ ላይ ጥፋ ለኢትዮጵያኖች ለኮሪያ ዘማቾች የትምህርት ዕድልና በጣም በርካታ ድጋፎችን ታደርጋለች። የኢትዮጵያ መንግስት ጋርም ከፍተኛ ወዳጅነት አላት። እሱም በዛ በኩል ዙረን እናያለን። እሱ መታሰቢያ ላይ በጣም እየለማ እንደሆነ ሰምቻለሁ። ይኸውት እንግዲህ የወንዝ ዳሩ ይሄ ነው። እንግዲህ ይሄ ነው ወደ ራስ መኮንን የሚሄደው። ከገላግሌ በዚህ ይመጣና በዚህ አልፎ በአፍንጮ በር ድልድዩ አልፎ ይሄዳል። ይኸውት እዚህ ጋር ነው፣ ፊት ለፊት ይታያችኋል። ያው እንግዲህ ድልድዩ እስኪ በዛ እንዞራለን። ዞረን ቅድም ያልኳችሁ የኮሪያ ዘማቾች የወዳጅነት memorial አለ፣ እንትን ቤት አለ፣ ሐውልትም አለ። እንግዲህ እዛ ሄደው ለተሰዉ ስማቸው ሁሉ የተጻፈበት አለ። እሱ ስር የነበረ በፊት green area ተደርጎ በደንብ አልለማም ነበር፣ እንደ መናፈሻ ሆኖ እንደውም ዛፎች ጫት ይቅሙበት ነበር ልጆች እየገቡ እንዲሁ እንዳይሆን እንዳይሆን ነበር። ይሄ ፊት ለፊት የሚታያችሁ ክርት ክርት መስሎ በርቀት የሚታያችሁ ነው። በዛ በኩል እስኪ የሚያስገቡኝ ከሆነ ስራ ላይ ነው አሁን በነገራችን ላይ እየተሰራ ነው። የሚያስገቡኝ ከሆነ ውስጡ ገብቼ ምን እንደሚመስል አሳያችኋለሁ። በርቀት አይቼው እኔ በታክሲ ሳልፍ አይቼዋለሁኝ። እየተሰራ ነው። ጥሩ ነገር ይመስላል። እስቲ ማየት ማመን ስለሆነ ገባ ብዬ አስቃኛችኋለሁ። እናንተንም እናንተ እስከወደዳችሁ እስከፈቀዳችሁ ተከተሉኝ። በዚህ ቪዲዮ 20,000 እንድንገባ እንደምታደርጉኝ እተማመንባችኋለሁ። መደበኛ ተከታዮች በተለይ share ካረጋችሁት፣ like ካረጋችሁት ብዙዎችን ይደርሳል። ዝናቡ እንግዲህ ሌሊቱን ሙሉ እየጣለ ነው ያደረው። አሁንም ጃንጥላ ይዤ ነው በነገራችን ላይ ላያስታውቃችሁ ይችላል። እናንተ ግን አሁንም ካፌ አለ። ያው እንግዲህ እንጀራ ነገር ሲሆን ሰው ካፊያም ቢሆን ተፍ ተፍ እያሉ ነው። መንገዱ ለዚህ መንገዱ ገና እየተሰራ ስለሆነ ተዘግቷል። ዝግ ነው መንገዱ፣ እየሰራ አይደለም። ይሄ ቦታ እንግዲህ ደሴት ነበረች፣ ክብ circle ነበረች። እሱ ሲነሳ በመብራት መሆን ነበረ። መብራት ስለሌለ በጣም traffic jam ይበዛዋል። እዚህ ጋር አሁን ብታዩ፣ አሁን እንደውም ደህና ነው። ትራፊክ ፖሊስ የግድ መቆም አለበት። ምክንያቱም ምንድነው አደባባይ ያለ ይሻል ነበረ። አደባባዩን ሲያፈርሱት እኔ መብራት ይተከላል ብዬ ነበረ። እርግጠኛ ነኝ ለመብራት ነው። መብራቱ ግን አልተተከለም እስካሁን። ትራፊክ ጠዋት ስራ መውጫ ላይ በጣም ይበዛዋል እና ትራፊክ ፖሊስ መቆም አለበት። ይሄ እንግዲህ ድልድዩ ነው። ይሄ የአፍንጮ በር ድልድይ ነው። እንደምታውቁት አፍንጮ በር ድልድይ ለእግረኛ የሚሆን ቦታ የለውም ነበር። አሁን ግን ከድልድዩ በስተቀኝና በስተግራ በኩል በምታዩት መልኩ ተጨማሪ ለእግረኛ ተሰርቷል። እንዳየሁት ከሆነ እስኪ ጠጋ ብየዋለሁ። መሀል ላይ መስተዋት ነገር አለ። እንግዲህ ወታች ወንዙን እንድናይ ታስቦ ይመስለኛል። ይሄ ፊት ለፊት ክፍት አይደለም፣ ዝግ ነው። ግን ውስጥ ማለፍ የምችል አይመስለኝም። ውስጥ ያሉ ሰራተኞች ናቸው። ቢፈቅዱልኝ ባልፍ ደስ ይለኝ ነበር። ግን ይሄ በሕግ አምላክ ስለሆነ አልሄድም። ፊት ለፊት ይታያችሁ ከሆነ መስተዋት አለች መሀል ላይ። ስለዚህ ያልፈራ ሰው በመስተዋቱ ማለፍ ይችላል ማለት ነው። እንግዲህ እንደዚህ አይነት ፊልም ላይ ነበር የምናየው። ከፍ ያለ ቦታ ላይ ቻይና ላይ በተለይ ቻይና ሀገር ውስጥ እንደዚህ አይነት ነገር አለ። ይሄ አሁን ችግሩ ሰው እንዴት እንደሚቸገር እያያችሁት ነው። መንገዱ አልቋል። በዛኛው ግን እስኪመረቅ ድረስ መሰለኝ ማለፍ ክልክል ስለሆነ ይኸው እንግዲህ በዚህ ነው የምታልፉት። በዚህ ስታልፉ ደግሞ ከኋላ እንግዲህ የጨከነ ሰው በፍጥነት ቢመጣ ውሃው እኔን ነው የሚያለብስኝ። ምንም ማድረግ አልችልም። እንግዲህ ልባቸው እንዲያራራችሁ። በእርግጥ እነኚህ ቀስ እያሉ ነው የሚሄዱት። ከኋላ ሲያዩኝ እንግዲህ ተጠንቅቀውልኝ እየሄዱ ነው ይመስለኝ እንጂ በፍጥነት ቢሄዱ ረጭተው ነው የሚሄደው። ምክንያቱም የሄድባትን መንገድ እያያችኋት ነው እናንተ። በድንጋዋ ላይ ነው የሚሄዱ። ሳሩም እንዳይረጋገጥ እንግዲህ ይችን ድንጋዋ ልጅ ነው የሚሄደው። ሳሩን መርገጥ ያሳሳል፣ ደግሞም ክልክል ነው። መንገዱ ደግሞ እንደምታዩት ውሃ ይዟል። እኔ ግን ይሄኛው መንገድ አልቋል already። ሲመረቅ ዘጋ አድርጎ ሪባን አድርጎ መመረቅ ይችላል። ግን ለጊዜው ሰው ቢያልፍ ጥሩ ይመስለኛል። ይኸውት አሁን በፍጥነት ይመጣ፣ ይኸውት በቃ ምንም ማድረግ አይቻልም። አሁን እዚህ ጋር ምልክት ሰጥቼ ደግ አሽከርካሪ ከገጠመኝ በዛ በኩል ማለፍ አለብኝ። ቆይ እዚህ ጋር አዎ፣ ይሄ ከቆመልኝ በቃ ያሳልፈኝ ቆሞልኛል። ፈጠን ፈጠን ብዬ አልፌ ላሳያችሁ ወደ ወደድኩት ቦታ ሄዳለሁኝ። እዚህ ጋር ስራ ላይ ናቸው። እንዴት እንደሚጥሉት አያችሁ። ወደ ኋላ ነው የሚጥሉት።
ላይ ላይ እንዳይጥልብኝ። ይሄም የድሮ መንገድ አይደለም፣ ድሮ የሚባል አይደለም። ወደ ሰሜን ሆቴል ጋር ብቅ ያደርጋችኋል። በዚህ ከሄዳችሁ አዲሱ ገበያ የሚሄድ አሁን ከ6 ኪሎ በዚህ ነው የሚሄደው። በፊት ግን ጊዮርጊስ ሄዳችሁ ከጊዮርጊስ ወደ ላይ ነበር። አሁን በዚህ መሄድ ትችላላችሁ። ፊት ለፊት የሚታያችሁ ነው እንግዲህ ይሄ ቦታ ውስጥ ውስጥ ለመግባት ሞክራለሁኝ። እየተሰራ እንደሆነ በርቀት ይታያል። ምን ደረጃ ላይ ነው የሚለውን ዞር ዞር ብዬ ለማሳየት ሞክራለሁኝ። እዚህ ስርም ወንዝ አለ እንደምታውቁት። ያኛው ቅድም ያሳየኋችሁ ገላግሌ የሚባል ወንዝ ነው። ይሄ ደግሞ ወደ ቀጨኔ የሚመጣ ነው። በዚህ ስር እኔ ባለሁበት ስር ይመጣል። ይሄ የምታዩት ከላይ መጥቶ ራስ መኮንን ጋር ይቀላቀላል። ቅድም ገላግሌ ጋር እዚህ አፍንጮ በር ድልድይ ስር ይገናኙና ተያይዘው ወደ ራስ መኮንን በራስ መኮንን አድርገው ደግሞ ይቀጥላሉ ማለት ነው። እስኪ በዚህ መግቢያ አይቻልም። በዛ በኩል እንግዲህ ስራ ላይ ነኝ፣ መግባት አይቻልም ካላሉኝ ይሄ ራሱ ውስጡ በጣም ቆሻሻ ነበር። በነገራችን ላይ ቆሻሻ ነበር። ይሄ green የሆነው ሳሩ አሁን እንደዚህ አልነበረም። ፕላስቲክ አድርገው እዛ የሚያድሩ ሰዎች ነበሩ፣ ልጆች፣ የጎዳና ልጆች ነበሩ። እሱ ብቻ አይደለም፣ ቆሻሻ ማንም እየመጣ የሚደፋበት ነበር። አሁን ግን እንደምታዩት ነው። ይቺ መንገድ እንግዲህ ታውቋታላችሁ። የድሮ ወደ ጊዮርጊስ ሲኬድ አሁን የመጣሁበት መንገድ ሳይሆን በዚች ቀጭን መንገድ ነበረች። እዛ ማሽነሪዎቹ በሚታዩአችሁ በእሷ በኩል ዞሮ በዚች ጋር እንዲቀጭን መንገድ አድርጎ ወደ ጊዮርጊስ ነበር የሚካሄደው። ይሄ መስጊዱን ዞረን መስጊዱ ስር እዚህ ውስጥ ደግሞ ቤቶች ነበሩ። ትዝ ይሏችሁ ከሆነ በጣም በርካታ ቤቶች ነበሩ። እነሱ ተነስተዋል። ከዛ ነው ያ እኔ አሁን የተሻገርኩበት ድልድይ የመጣው። በዚህ ስለሚያስገባን ጠይቅና ይቻላል አይቻልም። ይሄ እንግዲህ ያልኳችሁ ላይ ጫፍ ላይ ነው memorial ኡ እንትኑ ሐውልት አለች ፊት ለፊት የሚታያችሁ ላይ ኮሪያዎች ጋር እንግዲህ ኢትዮጵያ ጋር። በነገራችን ላይ ኢትዮጵያኖች ለኮሪያ ሄደው እንደዘመቱት ሁሉ ደግሞ ለኢትዮጵያ ደግሞ ኩባዎች መጥተው ተዋግተውልናል። ስለዚህ በዚህም ምክንያት ወዳጅነታችን ከኩባ ጋርም ጠንከር ያለ ነው። ኩባ በርካቶች እንግዲህ ኩባ እድል ሰጥታ የትምህርት እድል በተለይ በሕክምናው ዘርፍ በጣም በርካታ ወጣቶች በጊዜው ኩባ ሄደው ተምረዋል። የወታደር ልጆች የነበሩ ይመስሉኛል በብዛት ኩባ ሄደው የሕክምና ትምህርት ተምረዋል። የኮሪያም እንደዚሁ እስከ ልጅ ልጅ ድረስ የኮሪያ መንግስት በትምህርት በኩል እገዛ ያደርጋል። ኮሪያ ሰፈርም ይባላል እንግዲህ ታውቁታላችሁ። ጃን ሜዳ ጀርባ ማይጨው ጦር ሰፈር የነበረበት ጀርባ አያችሁት። ይሄ ክር ተከርቶ አንሸራተትም green ሆኗል። Still ነው አላለቀም። አሁንም green ሆኗል። ሰው መራመጃ አለ። በርቀት ስታዩት ያኛው አያችሁት ወንዙ ዳር ላይ ያለው ነው ያ። Green ሆኗል በጣም። እነዛ መዝናኛዎች ይመስሉኛል እዛ በርቀት የምታዩት። ይሄ እንግዲህ ሰዎች በዚህ walk የሚያደርጉበት ነው። ይሄ እንግዲህ በጣም እንደምታዩት ርቀት ተጠግተን እናየዋለን። ለልጆች በተለይ መጫወቻ አሁን ያለው ልማት በተለይ ልጆች ወጣቶችና ልጆችን እንግዲህ ለመጪው ትውልድ ታሳቢ ያደረገ ነው የሚመስለው። እኔ ገርሞኛል። በጣም ጥሩ ነው፣ ደስ የሚል ነው። በዚህ ይሄ ቦታ እንግዲህ ከዚህ ቀደም የምታውቁት እንዲህ አልነበረም። ጫካውን እንደውም በርቀት ራሱ አይታይም በደንብ ነበረ። ይሄም ራሱ እንደምታዩት ከፍ ያለ ነው፣ ግን መጫወቻ ነው ለልጆች መጫወቻ። እዚህ አካባቢ ያላችሁ እንግዲህ መጥታችሁ መጎብኘት ትችላላችሁ። ምን እየተሰራ ነው የሚለውን ዞር ዞር ብሎ አንዳንዴ ማየት ያስፈልጋል። በእርግጥ ክረምት ነው፣ እንደ ልብ መንቀሳቀስ አይመቻችሁም።
ከቦታ ቦታ ለመንቀሳቀስ ክረምት ትንሽ ያስቸግራል። ቢሆንም እዚህ ጋር ተመልሼ አሳያችኋለሁ መጫወቻዎቹን። እስኪ በዚህ ወደ ላይ ይሄ መጫወቻዎቹ ጋር ቀረብ ብለን እናያቸዋለን። አሁን እስኪ ወደ ላይ እንውጣና እቺ ደረጃዋን ይዘን እስኪ እንውጣ። ከላይ ሆኖ view ምን ይመስላል የሚለውንም ለማየት እንሞክራለን። ይሄ ደረጃው ራሱ ፍሳሽ ማስወገጃዎች ዝናብ ወደታች እንዳይሄድ ፍሳሽ በዚህ እንዲያልፍ ተደርጎ ነው የተሰራው። ቆሻሻ መጣያዎች አሉ። ሰዎች ቁጭ በጣም አሁን የከፍተኛ ቦታ ነው እዚህ ጋር ቁጭ ማለት። አሁን በጋ ቢሆን በጸደይ ወራት እዚህ ጋር ቁጭ ብላችሁ እንግዲህ ገዢ መሬት እንደሚባል ወታደራዊ ሳይንስ። ይሄ በነገራችን ላይ ከፍታ ቦታ ነው። ወደታች ቁልቁልታ ያላችሁ ይሄ ፊት ለፊት ያለው አስፋልት በእኔ ወደፊት ያለው ዘንበል ያለ ነው። ምንድነው ስለው ውሃ እንዳይቋጥር ነው አለ። ይሄ ፊት ለፊት ትንሽ ያስፈራል ስለው የሆነ ልጅ ነበር እዚህ ሆን ተብሎ ነው ውሃ እንዳይዝ ተደርጎ ነው ውሃ ወደታች እንዲሄድ ተደርጎ ነው የተሰራው አለኝ። ወደዛ ማለፍ ያስፈራል። እስኪ በዛ በኩል ለመዞር እሞክራለሁ። እዚህ ጋር ራሱ ወንበሮች አሉ። ቁጭ ማለት ወደታች አፍንጮ በር ያያችሁት የመጣሁበትን እዩት እንግዲህ እዩት። ከፍታ ቦታ ላይ ሆኜ ነው። ልክ የሆነ አንድ ህንፃ terrace ላይ እንዳላችሁ ነው የሚሰማችሁ። ምናልባት ወቅቱ ይሄ አሁን ደመና መሆኑ ጭጋግ መሆኑ ዝናብ እየጣለ መሆኑ ነው እንጂ እዚህ ጋር አሁን ቁጭ ብዬ የተወሰነ ሰዓት ባሳልፍ ደስ ይለኛል። አዎ ቁጭ ብዬ እዚህ እንትን ብል ይሄ እንግዲህ እርከን ቅድም ከታች ያሳየው እርከኖቹ እንግዲህ በዚህ ሰው በዚህ በዚህ ያልፋል ማለት ነው። እርከን ሆኖ ከታች ይታያችኋል። መንገዶች ግን አሉት ይሁት እንደምታዩት ነው። መተላለፊያ መንገድ አለ። በዛም ዙሮ በዋናው በር ይወስዳችኋል። ይህም እዚህ ጋር እንደምታዩት መቀመጫዎች አሉ። በጣም ተራራ ነው ማለት ይቻላል። እዚህ ከፍ ያለ ቦታ ላይ ነው እየወጣ ያለው። አሁን የመጨረሻው ከፍታ ነው ይህ እንግዲህ ከዚህ ከስር ያለው እርከን ቅድም ያሳያችሁ አይታያችሁም እንጂ የሚያምር እርከን አለ። እዚህ ጋር እንደምታዩት እንግዲህ ይሄ ትልቁ ከፍታው የመጨረሻው ነው። ይሄ ወደ ታች ስትመለከቱ እንግዲህ ይሄ ነው መስጊዱ፣ እንጦጦ እንትኑ መሻገሪያው ድልድዩ ይዩት። ይሄው ለኮሪያ መታሰቢያ የተሰራችው ሐውልቷ እዚህ ጋር ነች። እንዴት ነው? እንዴት አያችሁት? በዚህ ቦታ ገብታችሁ የምታውቁ በሆነ አጋጣሚ ገብታችሁ የምታውቁ እንዴት አያችሁት? አሁን ጭራሽ አይታችሁት የማታውቁት እርግጠኛ ጫካው ነበረ፣ ውስጡን እንዳለም አይታዩ ነበር በርቀት ስታዩ። እስኪ እንመለስና ወደታች ደግሞ የልጆች መጫወቻ አካባቢ ገባ ብዬ ላሳያችሁ። ይሄ ራሱ green ነው፣ በጣም ደስ ይላል። ኢትዮ ኮሪያ እንግዲህ የወዳጅነት ፓርክ ነው ይሄ። የሱማሌው ጦርነት ላይም ጥቁር አንበሳ ፊት ለፊት ትግላችን ነው የሚል ሐውልት አለ። እዛም በዛ ጦርነት ላይ ነው ደግሞ ኩባዎች ከኢትዮጵያን ወታደሮች ጋር እኩል የዘመቱት። ለማስታወሻ ይህም እዚህም ሐውልት አለ። እዛም በምስራቁ ድል ልትዋጉት ትግላችን የሚል ሐውልት አለ እዛ። እቺ የሆነ መዝናኛ ነገር ትመስላለች፣ እየተሰራች ነው። ከላይ እንደ terrace ነገር አላት፣ መወጣጫ አላት። አላለቀችም። እንግዲህ ስታልቅ ምን እንደምትመስል እናያለን።
ከታች ወደ ላይ ሲታይ እርከን ቅድም ላይ ነው የወጣሁት። እዩት እንዴት እንደሚያምር እዩት። ከታች ሆኖ ሲታይ ምን እንደሚመስል እስኪ እንየው። ይሄ ደግሞ okay የልጆቹን አሳያችኋለሁ ብዬ ቀረብ ብዬ ሳላሳያችሁ ልወጣ ነበረ። አስታወስኩ እንደገና። ለልጆች መጫወቻ እንግዲህ ይሄ የሚንሸራተቱበት ነው በግራ በኩል ያለው። እዛ በኩል ደግሞ እንደምታዩት ነው የፈረስ ጋር ሆኖ የሚዞሩበት ይመስለኛል። ይሄ ሲጠናቀቅ አዋቂዎች እንግዲህ ሻይ ቡና እያሉ ልጆቻቸውን እዚህ ጋር ማዝናናት ይችላሉ ማለት ነው። ለልጆች በጣም ብዙ አማራጭ እያየሁ ነው። እንግዲህ በቅርቡ ከተሰሩት ልማቶች እኩል ለልጆች መዝናኛ የሚሆኑ ለወጣቶችም መጫወቻ የሚሆኑ የስፖርት ማዘውተሪያ በብዛት እያየሁ ነው። አዎ ገና በነገራችን ላይ አልተጠናቀቀም። እዚህ ጋርም እንደምታዩት ነው። ይቺ area ዋ ለልጆች ነች፣ ሜዳማ ነገር ነች። ያኛው እንግዲህ ለመዝናኛ የሚሆን ነው። እንደምታዩት ክር እንትን አለው። ይሄ ምንድን ነው? እዚህ ጋር ሀዲድ ነገር አለ። ያም ለልጆች መጫወቻ ነው፣ ገና የሚሰራ መሰለኝ። እንዲህ የሚዞርበት ሀዲድ እዩ፣ እዚህ ጋር እንደምታዩት ነው። ይሄኛው በጣም ከፍታ አለው፣ ግን ለልጆች ጥንቃቄ ያስፈልገዋል። ስፖንጅ ነገር ይኖራል ይመስለኛል ከስር። ከዛ ባሻገር ግድግዳው ላይ እንደምታዩቸው የሚያማምሩ ስዕሎች አሉ። የእውነት ነው የምትመስለው። የሚገርማችሁ ዲዛይን የተደረገ sculpture አይመስልም። አዎ ባቡር ነው ይሄ። አያችሁ፣ ይሄ ባቡር ነው። ምንድን ነው እያልኩ ባቡር ነው። ልጆች ሀዲድ አለው እንግዲህ ልጆች በዚህ ውስጥ የሚጫወቱበት ነው። Nice ነው ሲያልቅ። እንግዲህ ለዛሬ እንግዲህ እናንተን ለማስጎብኘት Walk and Talk ያዘጋጀው ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ እንደ ሁሌው ሰላምና ጤና ከእናንተ ጋር እንዲሆን እየተመኘው በዚሁ እሰናበታለሁ። ወንድማችሁ ካፊያው ዘመህር ነኝ። ጤና ይስጥልኝ።